Okay። አዎ፣ ከውጭ አንጠቀምም ምግብ።
እንደምታዩት እኔም አንዷ ሰራተኛ ነኝና እየረጨው እገኛለሁ። ይሄ የማሙሻ ነው የምንረጨው። ጠዋት ረጭተናል አንድ ዙር፣ አሁን ሁለተኛ ዙር ነው የሚደገመው። ባለቤት ነኝ ብላችሁ ቆማችሁ ከማየት ይልቅ ከእነሱ ጋር አብራችሁ ስትሳተፉ በእጅጉ ደስ ይላቸዋል። እኔም እንደዛ በጣም ነው መሳተፈው በሁሉም ነገር አፈር ከመደልደል። ያው ድምፄን silent ያደረኩት እዚህ ጋር ትንሽ እየተጣላሁኝ ነበረ። ምክንያቱም ትላንትና ጄኔሬተር ሰጥቻቸው ነበረ እና ተበጥሷል። ውሃ በገመድ እያሰርን ነው አሁን እየተጠቀምኩኝ ያለሁት። እንትኑን ክሩን በጥሰውብኝ ማለት ነው። በጣም ተናድጃለሁኝ። ይሄ የምታዩት የወንዝ ውሃ ነው፣ ስቤ ነው በፓምፕ እና እታች እኛ አሁን እዚች ጋር ለጋራ ለሶስት ነው ያመጣ ነው ትቦውን ዘርግተን እዚህ ጋር ከመጣ በኋላ ግን ለየብቻ ነው የምንጠቀመው። ሁሉም ጄኔሬተር ለየብቻ ብቻ ያደርጋል ማለት ነው። ይሄ የኔ ጄኔሬተር ነው፣ የብቻዬ ነው። ግን ሆኖም ሳለ እንረዳዳለን፣ እንተባበራለን። ቢያንስ እኔ ጠዋት አጠጥቼ ከሆነ የጨረስኩት ከሰዓት የሚያጠጣ ሰው የእሱ ጄኔሬተር ካለቀበት ቤንዚን ጋዝ ወይንም ደግሞ ከተበላሸ እየተበላሸ ያስቸግራል አቧራ አፈር ስለሚስብና የኔን እሰጣለሁ ማለት ነው። ያው ዛሬ ስለተበላሸ በስጨት በስጨት እያልኩ ነው፣ ግን ያው ድምፄ silent አድርጌያለሁ። ሌላው ደግሞ እንደምታዩት ቲማቲሜን ጨርሼ ወደ 11 ሰዓት አካባቢ ሆኗል። ሁሉም ወደ የቤቱ እየሄደ ነው። ይሄ የዘረጋ ነው ትቦ ነው። ይሄ የምታዩት ከወንዝ ቀጥታ ያመጣ ነው። ለሶስት ነው ብያችኋለሁኝ። አፈር ውስጥ ለውስጥ ነው የወሰድ ነው እና ማንም ሰው ከዚህ ጋር ብቻ ከዚህ ከኔም ፊት ለፊት ያለ ሰው ከዚህ ቀጥሎ ይወስዳል ነው። ግዴታ ከዛ ከወንዙ ጋር መሳብ የለበትም። አምስትም እንሁን ስድስትም እንሁን እርስ በራስ እየቀጣጠልን እዛው አፈር ውስጥ ቀብረ ነው መወሳሰድ ብቻ ነው። ምክንያቱም ወንዙ ጋር ያለውን ጄኔሬተር በጋራ ስለሆነ የምንከፍለው ክፍያ ነው። በነገራችን ላይ የማናችንም አይደለም እና ያው እዚህ ክፍያ ነው። ክፍያ ለአንድ ሴት 120 ብር ነው መከፍለው። ቁርስ ምሳ እኔ ጋ ነው እና ዛሬ 10 10 ብር tip አለ። በ130 ነው የሸኘኋቸው። ምክንያቱም እስከ ነገ አያልቅም የተባለው ስራ ቶሎ ስላለቀ ማለት ነው። በመዳበሪያ ጫፍ እያሰርን ነበረ፣ ጨርሰናል። በነገራችን ላይ እግዚአብሔር ማለት ራሴ ለማዳነቅ ሳይሆን እኔ በጣም ነው የሚይዛቸው። ታውቃላችሁ፣ እኔ አሁን ማዳሚ በፊት አረብ ሀገር እያለሁ እንደዚህ ከደሞዜ የካርድ እያለች ስትጨምርልኝ በጣም ነበር የሚበርቅብኝ፣ በጣም ነበር ደስ የሚለኝ እና እሷ ናት እንደዚህ አይነት ነገሮች በነገራችን ላይ ያስተማረችኝ ማለት እችላለሁ። ይሄ የምታዩት ጎመን ነው። ለማለት እዚህ ጋር አሁን አብሮኝ ከጅምር እስከ መጨረሻው አብረን ስለሆነ የምንሰራው ቁርስ ምሳ እኔ ጋር ስለሆነ አስቸጋሪ ነው። ዛሬ ሁሉ ነገር በተወደደበት ሰዓት ያው አምባሻም ስለሆነ ምግቡ እዚህ ጋር ጎመን እየቀነጠስን በመጥበስ በቀላሉ ከአንዱ በኩል በ200 ካሬ ወይንም በ150 ካሬ ጎመን ብትተክሏት በአቅራቢያችሁ ባለ ብዙ ነገሮችን ያገባድድላችኋል ማለት ነው። እኔ ያው ሌሎችን በማየት ነው ጎመን የተከልኩትኝ። ገና ጅምር ቲማቲም ሳልተክል ነው ጎመን የተከልኩት በነገራችን ላይ፣ ምክንያቱም ለዚህ ነገር ይረዳሻል ስላሉኝ ማለት ነው። ሁሉም ሰው እንደሚያደርገው ማለት ነው እኔ የሚያደረግኩት። እና እንዴት ነው እንዴት ነው እንዴት ነው መረጫው? እስኪ አስተያየት ስጡኝ። በነገራችን ላይ በመጀመሪያ ሰሞን በጣም እጄን ያመኝ ነበር፣ ጡንቻዬን ማለት ነው። አሁን ላይ ግን ምንም በቃ እንዲያውም ሱሱን ላይ ይዛችኋል። የምር ማታ ማታ ሁላ ምትረጩ ነው የሚመስላችሁ። አንድ እጃችሁ ወደ ላይ ወደ ታች ነው የሚለው። መጀመሪያ ሰሞን ግን ያው አንድ ሶስት የአራቴ በጣም ነው የሚያማችሁ። ይሄ እንደምታዩት ጫፍ ላይ ነን፣ ጨርሰናል። ያውና ጄኔሬተር ያበላሸብኝ ልጅ ይኸውላችሁ ናና አስተካክል ብዬ ጮኬበት ያለው ገመዱ እየተበጠሰ እንደምታዩት በጣም ተቸግሬ ያለው። እንግዲህ አዲስ ጄኔሬተር እገዛለሁ አሁን አዲስ ዙር ስጀምር ማለት ነው። ይሄኛው እኔ አሮጌ ነበር የገዛሁት፣ አዲስ አልገዛውም። አሮጌ ጄኔሬተር ገዝቼ ነበር የጀመርኩት። ገመዱን በጥሶ በጣም ተቸግሬ ነው ያለሁት። ይሄ መሬት የምታዩት አንድ ጥማድ ነው፣ የአንድ አርሶ አደር መሬት ነው። ከዚህ በፊት ያው ታርሷል፣ ግን ምንም አይነት ልማት አልለማበትም። ለመጀመሪያ ሊለማበት የተዘጋጀ መሬት ነው። ያው ቲማቲም ነው ለማልማት ያሰብኩት። ያኛውን ቲማቲም እንደጨረስኩኝ ይሄኛው አሁን ብዙ ግብአቶችን መሬቱን እየቀመምን ፍሬያማ ትርፋማ መሬት ለመስጠት መዳበሪያዎችን እየሰጠን መሬቱን በየጊዜው እያገላበጥንና መደብ እየሰራን እገኛለሁ ማለት ነው። ይህ አንድ ጥማድ የአንዱ አርሶ አደር መሬት ነው። ትንሽም ረከስ ያለ ነው የተከራየሁት እና የተፈራረምኩት ይሄኛው መሬት ላይ ለአንድ አመት ነው። እንግዲህ ቀጣይ ከመስከረም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የየተንቢ ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ይብዛልኝ። እንደምን አላችሁ? ደህና ናችሁ ወይ? ጠፋሁኝ አይደለ? እንግዲህ ገጠር የገባ ሰው ኔትወርክ በጣም አስቸጋሪ ስለሆነ ከሰዎች ራሱ ለመገናኘት ወደ መስመር አጠገብ ዳገት ነገር ስወጣ ነበር ኔትወርክ እያገኘ የነበረው። ዛሬ ግን መጥቻለሁኝ። ብዙዎቻችሁ ደውላችሁ በ message የምታስቀምጡልኝ ብዙ ልጆች አሉ፣ በዚህ ስራ መስራት የምትፈልጉ ማለት ነው። ጎበዞች ማርያምን፣ እኔም እንደናንተ ነበርኩ። እንደዚህ ስጓጓ ስጨነቅ እንዴት እኔ ለምን አልሰራም ስል የነበርኩ ልጅ ነኝ። ዛሬ ላይ ግን ገብቼ ውስጡ ላይ ሳየው፣ በነገራችን ላይ እስከምትገቡበት እንጂ ከገባችሁበት በኋላ ምንም አይመስላችሁም፣ ቀላል ነው። እስከገቡበት ግን በጣም ከባድና አስጨናቂ ነገር ነው፣ እውነት ለመናገር ማለት ነው። ወልዶ እንደማሳደግ ቁጠሩት። ማንኛውም ዛሬ ላይ ላብራራላችሁ የመጣሁት ከመጀመሪያው እስከ መጨረሻው ያው ሙሉ ቪዲዮ አለ፣ እሱን ወደኋላ እናስቀረውና እኔ ለእናንተ የሚሆን የሚመግብ ትምህርቶችን መጀመሪያ ላይ ልስጣችሁ። የሚያስፈልጋችሁ ገንዘብ፣ የሚያስፈልጋችሁ ቦታ፣ ለልማት የሚሆነውን ነገር ግብአቶች በሙሉ ነው ማስረዳችሁ ዛሬ። ተከታተሉኝ፣ ይጠቅማችኋል። መሬት ተከራይ የአንድ አርሶ አደር መሬት ተከራይቼ ነው ያለሁት። የተፈራረምኩት ለ6 ወር ሲሆን አሁን ስድስተኛ ወሬ መስከረም 27 ላይ እጨርሳለሁ ማለት ነው። ከዛ በአዲስ የመፈራረም የኔ እንትን ነው ያደረኩት፣ ውጤቱን አይቼው ለማሳደስ ፈልጌ ነው። በነገራችን ላይ የአንድ አመት፣ የ2 አመት፣ የ3 አመት ስትፈራረሙና የ6 ወር ብቻ ስትፈራረሙ ያው ጉዳት አለው በ6 ወር ሲሆን ማለት ነው። የብዙ ጊዜ ከሆነ ግን ያው የገንዘቡ እንትን አሪፍ ነው ለማለት ፈልጌ ነው። እኔ ውጤቴን ለማየት ነው ለ6 ወር ብቻ ፍራቻ ስላለ የመጀመሪያ ስለሆነ። ይህን ደግሞ የሆነው ያው በዚህ ጉዳይ ብትተባበሩኝ እኔ በጣም ደስ ይለኛል። አሁንም ዛሬም ነገም አንድ አመት ሆኖኛል እየጠየቅኩኝ ነው። መልስ ያልተሰጠበት ጉዳይ ቢኖር ከመንግስት እርዳታ ጠይቄያለሁኝ። እንደነገርኳችሁ ብዙ ቦታ ደርሻለሁ፣ ብዙ ቦታ ሄጃለሁ፣ አስፈርሜያለሁ። ህጋዊነቴን ከመንግስት የተፈረመበት ማህተብ የተደረገበት ብዙ ሰነዶች፣ ብዙ ወረቀቶች እጄ ላይ አለ፣ ይገባታል የሚል የባንክ ወረቀቶቼን በሙሉ እንትን ብያለው። ቦታዎቼን የምፈልገውን ነገር መስራት የምፈልገውን ሁሉ አስገብቻለሁ። ግን ምንም አይነት መልስ ያልተሰጠበት ጉዳይ ነው። ያው ቀጠሮ ነው፣ ቀጠሮ ነው፣ ቀጠሮ ነው እና አንድ አመት ሆኖኛል። ዛሬም ነገም እባካችሁን እርዳታችሁን ያሻኛል። እኔ ለምለም በእውነት ለመናገር አርሶ አደር መሆን የምፈልግ፣ የወተት ከብቶችን ማርባት የምፈልግ፣ ጥሩ ለስራ ያለኝ ተነሳሽነት የሚበረታታ ነውና እባካችሁን በዚህ ዙሪያ ላይ ያላችሁ የመንግስት አካላቶች እኔን እርዱኝ ነው የምለው። የትኛው ወደኋላ መመለስ አልፈልግም። ምክንያቱም ሴት ስትሆኑና በየቢሮ አንኳኩታችሁ ስትገቡ ማለት ላያሳኩት ነገር ብዙ የምትጠየቁት ነገር ስላለ ነው። Even ሴትነታችሁም እንኳን የመንግስትን ቢሮ በመመካት ሴትነታችሁን እንኳን የምትጠየቁበት ቢሮ ላይ አለ ማለት ነው አንኳኩታችሁ ስትገቡ። እና ያው አንድ ቀን ያው ምክንያቱም እኔ ማልማቱ ህልሜ ስለሆነ እቅዴ ስለሆነ እኔ ስደት ላይ ሆኜ ነው ከ5 ከ6 ዓመት በፊት ህልሜ እንደሆነ ያው በቃ ልማትና ከብቶች እርባታ የኔ ህልም ነው። ዛሬም ነገም ይሄ ደረሰ ይሄ ሆንኩኝ ብዬ የምተወው ነገር አይደለም። የትም ቦታ ሆኜ መስራት የምችል ልጅ ስለሆንኩኝ እና ብትችሉ በዚህ ጉዳይ ተባበሩኝ። እና ስለዚህ እኔ ለእናንተ እንትን እላለሁ ብዬ ስለ ራሴ ጉዳይ ገባሁኝ። ይቅርታ አድርጉልኝ። ወደ እናንተ ደግሞ ልመለስ ማለት ነው። አንድ ሰው ምን ያህል ልማት ውስጥ ሲገባ ምን ያህል ገንዘብ ያስፈልገዋል የሚለውን ነገር በጥማድ ወይንም በካሬ በትንሹ ላስረዳችሁ። በትልቅ ሲናገሩት ይከብዳል። ያንን ያህል አቅም የሌለው ሰው ብሎ የሚተወው ስላለ እኔ በትንሹ ነው ማብራራላችሁ። እንዳቅማችሁ። ልማት ገንዘብ ባጀት አይፈልግም። ልማት የሚፈልገው ወኔ ነው። በቃ ወኔና አስተሳሰብ እንዴት ማድረግ እንዳለባችሁ። በነገራችን ላይ ሌላ ነገር ይሄ ከእናንተ የሚፈልገው ሀብት ምናምን ምናምን አይደለም። እንደምናየው ቲቪ ላይ ተካብዶ ቢሊየር ትሪሊየር ምናምን እንደሚ አይደለም። የሰው ልጅ ከትንሽ ነው የሚነሳው፣ ከትንሹ ማለት ነው። እኔ በትንሹ ላብራራላችሁ። አንድ ጥማድ መሬት ማለት 2500 ካሬ ነው። አንድ ጥማድ መሬት 2500 ካሬ ነው። በዛች አንድ ጥማድ መሬት እስከ 300 ሺህ ብር ያስፈልጋችኋል። እስከ 3 ሙሉ ወጪያችሁ ከጅምር እስከ መጨረሻ ድረስ 300 ሺህ ብር በቂም ከበቂም በላይ ነው። ደግሞ ትራንስፖርት ከሌለባችሁ፣ ምግባችሁም እዛው ከሆነ፣ መኖሪያችሁም ምናምን ድጋፍ ካላችሁ በእንደዚህ አይነት ነገር 200 ሺህ ብር በቂያችሁ ነው ለማልማት። አንድ ጥማድ ነው ያልኳችሁ 2500 ካሬ ላይ ማለት ነው። ቲማቲሙን ተጀምሮ እስኪጨረስ። የኪራዩ ጉዳይ ደግሞ 40 ሺህ ብር አለ፣ 60 ሺህ ብር አለ፣ 80 ሺህ ብር አለ፣ 100 ሺህ ብር አለ። እሱ 6 ወር አለ፣ አንድ አመት አለ፣ አንድ አመት እያለ ነው የሚቀጥለው እንደ ፊርማችሁና ያው በጥማድ ነው ያስረዳኋችሁ። በስፋት የእናንተ እቅድ ነው አይታወቅምና ብዙዎቻችሁ በትንሽ መነሳት ስለምትችሉ ነው። ማለት አሁን ከርሰ ምድር አርሶ አደሮች በመሬታቸው ላይ ከርሰ ምድር ውሃ ለልማት አስቆፍረው ከሆነ የሚያከራዩት 60 ሺህ ትጠየቃላችሁ። ከርሰ ምድር አስቆፍረው ከሆነ ውሃ እዛ ስለሚገኝ እዛው ማለት ነው። ወንዝ አጠገብም ከሆነ እንደዛው 60 ሺህ፣ ወንዝ አጠገብ 80 ሺህ ትጠየቃላችሁ። አሁንም ኑና ደግሞ ምንም አይነት ማይገኝበት አላ በፓምፕ ወይንም በጄኔሬተር ውሃ ስባችሁ ከሆነ የምታመጡት እዚህ ጋር ቪዲዮ አሳያችኋለሁ ሁሉንም ነገር። እኔ ውሃ ስቤ ነው ያመጣሁት። እኔ ጋር ምንም አይነት ወንዝም ሆነ ከርሰ ምድር የለም። ደረቅ መሬት ላይ ነው። ግን ከወንዝ ራቅ ካለ ወንዝ ላይ ስቤ ያመጣሁት በፓምፕና በጄኔሬተር ነው የምጠቀመው። ያ ደግሞ ሲሆን መሬቱ ይረክሳል። 20 ሺህም አለ፣ 40 ሺህ ብርም አለ። ምክንያቱም ብዙ ገንዘብ ስለምታወጡ ለጄኔሬተር እና ለቤንዚን፣ ለጋዝ እና ደግሞ ለጎማዎቹ በየጊዜው ይቀደዳሉ። ትራንስፖርት ይሄድበታል፣ ይቆረጣል። ሲቆረጥ የሚበየድ አይደለም፣ የሚሰፋ አይደለም። እና ያ ያ ነገር ስላለ በየጊዜው ጎማዎችን እና ትቦዎችን ስለምትገዙ ብዙ ወጪ ስለሚነካችሁ 20 ሺህ ብርም 40 ሺህ ብርም አለ። ያ ማለት እና ደግሞ ክረምትና በጋ አለ። አርሶ አደሩ እህሉን አንስቶ በጋ ላይ መሬት ይረክሳል፣ ክረምት ላይ ይወደዳል። ያ ነው። ሌላው ደግሞ የሀገሩ ሁኔታ ነው። ማለት ኢኮኖሚ አሁን ወደ ገጠራማ አካባቢ ከሆነ 10ም ሺህ 5ም ሺህ ይገኛል። በነገራችን ላይ ኪራዩ ነው፣ ስለ ኪራይ ነው ማብራራላችሁ። ወደ ዝዋይ ከሆነ ደግሞ ትንሽ ወደድ ይላል። ያው 60 ሺህም 80ም ሺህ ይጠጋል ወደ ዝዋይ አካባቢ ማለት ነው። የመሬቱ ኪራይ ልዩነት ነው አሁን ያብራራውላችሁ ማለት ነው። በአንድ ጥማድ መሬት በሰፊው ቲማቲሜን በደንብ አርጌ ከጅምር እስከ መጨረሻው ምርጥ ቲማቲም ላፍራ ካላችሁ ከእናንተ የሚገባችሁን ግብአት ለማስተካከል በአንድ ጥማድ መሬት 18 ሰራተኛ ብታውሉ የተሻለ ውጤታማ ትሆናላችሁ። ሰራተኞች ባነሰ ቁጥር ለምሳሌ መድኃኒት ሁለቴም ሶስቴም የሚረጭበት time አለ። ያን ቲማቲም ያን መድኃኒት ለመርጨት 10 ሰራተኛ ብታውሉ አያዳርሱትም። በሽታው በየትኛው ሰዓት አየሩ እንደሚበከል ቲማቲም ሞኝ ነው፣ ቶሎ ነው የሚወጋው። ማጊሄ ምንድን ነው ትል፣ ይቅርታ ትል ነው የምንለው አይደል? ቲማቲም ሲበላሽ የሆነ የተወጋ ቲማቲም ምናምን፣ ያ እሱ በአየር ሁኔታ ነው የሚበላሸው። ቶሎ ቶሎ መድኃኒት ማግኘት አለበት። ቶሎ ቶሎ መረጨት አለበት። በቀን ሁለቴ ከተቻለም ሶስቴ ይረጫል አንዱን ቲማቲም ማለት ነው። እና ሰራተኞች ማነስ የለበትም። አንዳንዴ ለበር ያው አንድ ሰራተኛ በቀን ውሎ አለው። የውሎ ለዚህማ ቦታ ተብሎ 18 ሰራተኛ ከማዋል ይልቅ 5፣ 7፣ 8 ሰራተኛ የሚያውላል እና በዛ ሰዓት የዘራውን ነገር ወይንም እዛች ጋር የበቀለው ነገር እንደ መበላሸትም ይሆናል በአግባቡ ስላልተሰራ ማለት ነው። እና እኔ በአንድ ጥማድ መሬት በ18 ሰራተኞች ሂሳብ ነው የሰራ ነው። መጀመሪያ ሂሳቡን ስንሰራ እግዚአብሔር ይመስገን። ለዛም ያው ትንሽ አረሙ ጉዳይ ላይ ውጤታማ ያው ትንሽ እንዲህ እንዲህ አድርጎኝ ነበር። ምክንያቱም በጊዜ አረሙን ስላልተነሳለት ቲማቲሙ አልፋፋም እና ያው ጊዜውን ከፍ አድርጎ ነው ማለት ከሚወስደው ጊዜ ጭማሪ ጊዜ ወስዶ ነው እንትን ያለውና በብዙ በመዳበሪያና በመድኃኒት እንትን ነው የያዝኩት። ያ ጊዜ አሳልፌ በራሴ ችግር ነው ያ የሆነብኝ ማለት ነው። ሌላው ያው እንደነገርኳችሁ በአንድ ጥማድ መሬት 200 ሺህ ብር 300 ሺህ ብር ያስፈልጋችኋል። ተከራይታችሁ ከየትም ሆኖ ማለት ነው ቲማቲም ልማት ስትጀምሩ እና አንድ ዙር አለ፣ ሁለት ዙር ይለቀማል። ሶስተኛ ዙር ከለቀማችሁ በእጅጉ ውጤታማ ናችሁ ከሚባለው ካሰባችሁት በላይ ውጤታማ ነው የምትሆኑት። ሶስተኛ ዙር ስትለቅሙ ማለት ነው። ሁለት ዙር ለቅማችሁ ደግሞ ሶስተኛ ዙር የመጀመሪያው የሰጣችሁ የቲማቲም ፍሬ ያህል ላይሰጣችሁ ይችላል፣ ይቀንሳል። ለምሳሌ ሁለት ሶስት አይሱዚ ከሆነ የጫናችሁት አንድ አይሱዚ ብቻ ይሆናል ሶስተኛው ላይ የሚሰጣችሁ እና ውጤታችሁ በዛ ልክ ነው የሚታየው። አንዳንዴ የመጀመሪያው ዙር ላይ አምስት አይሱዚ ብታነሱ፣ ሁለተኛው ላይ ሶስት አይሱዚ ብታነሱ፣ ሶስተኛው ላይ ሁለት አይሱዚ ካነሳችሁ ተጠቃሚ ናችሁ፣ ውጤታማ ናችሁ። አንድ አይሱዚ ደግሞ ካነሳችሁ መካከለኛ ውጤታማ ናችሁ። ያው ምንምም የማይገኝ አለ። በሁለተኛ ዙር አጣርታችሁ ከለቀማችሁትም ያው ዋጋውን ይይዛል፣ ግን ውጤታችሁ አርኪ ላይሆን ይችላል። የልፋታችሁ የድካማችሁ ልማት በጣም ነው የሚያደክመው፣ በጣም ነው የሚያበሳጨው። ከተማ በቀን አራት አምስት ጊዜ ትመጣላችሁ። ምክንያቱም ያለቀ ያምጪ ያምጣ ያምጪ ያምጣ ነው። ገባችሁ? ብዙ ነገሮች አሉ። ለዛ ነው ለብቻ ልማት ስትጀምሩ ባጀት የምታደርጉት 300 ሺህ ያልኳችሁ ለዛ ነው። በትልቅ መሬት 300 ሺህ በሁለት ጥማድ በሶስት ጥማድ አላልኩኝም። እኔ በትንሽ ነው እያብራራሁላችሁ ያላችሁት። ሌላ ደግሞ የአርሶ አደር ልጆች በተለይ አረብ ሀገር ያላችሁ ማለት ነው ሞኝ ናችሁ። የእውነት እኔ አሁን ነው የተረዳሁት። በነገራችን ላይ እዚህ ስራ ውስጥ ስገባ እኔ አባቴ አርሶ አደር ቢሆን መሬት እህል ቢሆን የሚዘራው መቼም አርሶ አደር በጋ ላይ ነው ክረምት ላይ ነው አይደለ እህሉን የሚዘራው። በጋ ላይ ሜዳ ነው፣ ምንም ይዘራበት ነገር የለም። ዝናብ ስለሌለ ምኑ ይዘራል? እናንተ ምን ታረጋላችሁ? ከርሰ ምድር ታስቆፍሩና ከዛ በኋላ አባታችሁ ክረምት ላይ ከሆነ እህሉን ዘርቶ ያጨደው በጋ ላይ ደግሞ እናንተ ልማት አልሙበት። በከርሰ ምድራችሁ ውሃ ስባችሁ ማለት ነው። እንደመጣችሁ በአባታችሁ መሬት ይሁን ድርሻችሁም ይሁን ብቻ ነው የማውቀው። በዚህ ውስጥ ነው ያልገባበትም ቦታዬም አይደለም። በቤተሰቦቻችሁ መሬት በጋ ላይ አፉ ከፍቶ ከሚቀመጥ ከርሰ ምድር አስቆፍሩና ውሃ ከዛ የተለያዩ ነገሮችን ማልማት ትችላላችሁ። እዛ ጋር በአንዱ ጥማድ ጥቅልል ጎመን፣ ቃሪያ፣ ቀይ ስር፣ ካሮት፣ ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት ብትተክሉበት ውጤታማ ነው የምትሆኑት። በጋ ላይ መሬቱ አፉ ከፍቶ አይቀመጥም። ምክንያቱም ወንዝ ይደርቃል፣ ጎርፍ የለም፣ ዝናብ የለም። ያስቀመጣችሁትም ውሃ ላይ የገደባችሁትም ላይኖር ይችላል። ከዚህ ሁሉ ግን ከርሰ ምድር ቆፍሩ እንደመጣችሁ። ከርሰ ምድር የትም ቦታ አይገኝም፣ ቦታ አለው። ያ ደግሞ መሬት ተመራማሪዎች እዚህ ቦታ ይህን ያህል መሬት ከተቆፈረ ውሃ ይገኛል ብሎ መሬት ተመራማሪ ይነግራቸዋል። የዛን ሰዓት ማስቆፈር ብቻ ነው፣ በፓምፕ መሳብ ነው። ውሃችሁ እንደፈለጋችሁ በምትፈልጉት side መጠቀም ትችላላችሁ። የአርሶ አደር ልጆች ስደት ለምኔ ነው፣ በቃ ተመልሶ መሄድ አያስፈልግም። እውነት መሬት ካላችሁ በትንሽ ነገር መጠቀም ትችላላችሁ። በትንሽ ነገር የሰው ልጅ ተበድሮ ከቤተሰብ ከዘመድ ተበድሮ ነው የሚጀምረው ስራ። መቋቋሚያ መያያዣ የለኝም፣ ስራ መነሻ የለኝም፣ ብር የለኝም አይባልም። በቃ ትንሽ ብር ተበደሩና በትንሽ ቦታ ጀምሩ። በ4 ወር ቲማቲም 4 ወር ነው የሚፈጅበት እና ቶሎ ቶሎ የሆነ ነገር መቀያየር፣ እንደዚህ አይነት ስራዎችን ብትሰሩ የተሻለ ነው፣ ስደት ከመሄዳችሁ ማለት ነው። ከገጠራማ ወይንም የአርሶ አደር ልጆች የሆናችሁ እድለኞች ናችሁ። እኛ እንግዲህ ያው ቤተሰብ በእርሻ የያዘው መሬት ስለሌለ እንደዚህ ተከራይተን እንሰራለን።
እንደምታዩት እኔም አንዷ ሰራተኛ ነኝና እየረጨው እገኛለሁ። ይሄ የማሙሻ ነው የምንረጨው። ጠዋት ረጭተናል አንድ ዙር፣ አሁን ሁለተኛ ዙር ነው የሚደገመው። ባለቤት ነኝ ብላችሁ ቆማችሁ ከማየት ይልቅ ከእነሱ ጋር አብራችሁ ስትሳተፉ በእጅጉ ደስ ይላቸዋል። እኔም እንደዛ በጣም ነው መሳተፈው በሁሉም ነገር አፈር ከመደልደል። ያው ድምፄን silent ያደረኩት እዚህ ጋር ትንሽ እየተጣላሁኝ ነበረ። ምክንያቱም ትላንትና ጄኔሬተር ሰጥቻቸው ነበረ እና ተበጥሷል። ውሃ በገመድ እያሰርን ነው አሁን እየተጠቀምኩኝ ያለሁት። እንትኑን ክሩን በጥሰውብኝ ማለት ነው። በጣም ተናድጃለሁኝ። ይሄ የምታዩት የወንዝ ውሃ ነው፣ ስቤ ነው በፓምፕ እና እታች እኛ አሁን እዚች ጋር ለጋራ ለሶስት ነው ያመጣ ነው ቱቦውን ዘርግተን እዚህ ጋር ከመጣ በኋላ ግን ለየብቻ ነው የምንጠቀመው። ሁሉም ጄኔሬተር ለየብቻ ብቻ ያደርጋል ማለት ነው። ይሄ የኔ ጄኔሬተር ነው፣ የብቻዬ ነው። ግን ሆኖም ሳለ እንረዳዳለን፣ እንተባበራለን። ቢያንስ እኔ ጠዋት አጠጥቼ ከሆነ የጨረስኩት ከሰዓት የሚያጠጣ ሰው የእሱ ጄኔሬተር ካለቀበት ቤንዚን ጋዝ ወይንም ደግሞ ከተበላሸ የተበላሸ ያስቸግራል፣ አቧራ አፈር ስለሚስብና የኔን እሰጣለሁ ማለት ነው። ያው ዛሬ ስለተበላሸ በስጨት በስጨት እያልኩ ነው፣ ግን ያው ድምፄ silent አድርጌያለሁ። ሌላው ደግሞ እንደምታዩት ቲማቲሜን ጨርሼ ወደ 11 ሰዓት አካባቢ ሆኗል። ሁሉም ወደ የቤቱ እየሄደ ነው። ይሄ የዘረጋ ነው ትቦ ነው። ይሄ የምታዩት ከወንዝ ቀጥታ ያመጣ ነው። ለሶስት ነው ብያችኋለሁኝ። አፈር ውስጥ ለውስጥ ነው የወሰድ ነው እና ማንም ሰው ከዚህ ጋር ብቻ ከዚህ ከኔም ፊት ለፊት ያለ ሰው ከዚህ ቀጥሎ ይወስዳል ነው። ግዴታ ከዛ ከወንዙ ጋር መሳብ የለበትም። አምስትም እንሁን ስድስትም እንሁን እርስ በራስ እየቀጣጠልን እዛው አፈር ውስጥ ቀብረ ነው መወሳሰድ ብቻ ነው። ምክንያቱም ወንዙ ጋር ያለውን ጄኔሬተር በጋራ ስለሆነ የምንከፍለው ክፍያ ነው። በነገራችን ላይ የማናችንም አይደለም እና ያው እዚህ ክፍያ ነው። ክፍያ ለአንድ ሴት 120 ብር ነው መከፍለው። ቁርስ ምሳ እኔ ጋ ነው እና ዛሬ 10 10 ብር tip አለ። በ130 ነው የሸኘኋቸው። ምክንያቱም እስከ ነገ አያልቅም የተባለው ስራ ቶሎ ስላለቀ ማለት ነው። በመዳበሪያ ጫፍ እያሰርን ነበረ፣ ጨርሰናል። በነገራችን ላይ እግዚአብሔር ማለት ራሴ ለማዳነቅ ሳይሆን እኔ በጣም ነው የሚይዛቸው። ታውቃላችሁ፣ እኔ አሁን ማዳሚ በፊት አረብ ሀገር እያለሁ እንደዚህ ከደሞዜ የካርድ እያለች ስትጨምርልኝ በጣም ነበር የሚበርቅብኝ፣ በጣም ነበር ደስ የሚለኝ እና እሷ ናት እንደዚህ አይነት ነገሮች በነገራችን ላይ ያስተማረችኝ ማለት እችላለሁ። ይሄ የምታዩት ጎመን ነው። ለማለት እዚህ ጋር አሁን አብሮኝ ከጅምር እስከ መጨረሻው አብረን ስለሆነ የምንሰራው ቁርስ ምሳ እኔ ጋር ስለሆነ አስቸጋሪ ነው። ዛሬ ሁሉ ነገር በተወደደበት ሰዓት ያው አምባሻም ስለሆነ ምግቡ እዚህ ጋር ጎመን እየቀነጠስን በመጥበስ በቀላሉ ከአንዱ በኩል በ200 ካሬ ወይንም በ150 ካሬ ጎመን ብትተክሏት በአቅራቢያችሁ ባለ ብዙ ነገሮችን ያገባድድላችኋል ማለት ነው። እኔ ያው ሌሎችን በማየት ነው ጎመን የተከልኩትኝ። ገና ጅምር ቲማቲም ሳልተክል ነው ጎመን የተከልኩት በነገራችን ላይ፣ ምክንያቱም ለዚህ ነገር ይረዳሻል ስላሉኝ ማለት ነው። ሁሉም ሰው እንደሚያደርገው ማለት ነው እኔም ያደረኩት። እና እንዴት ነው እንዴት ነው እንዴት ነው መረጫው? እስኪ አስተያየት ስጡኝ።
በነገራችን ላይ በመጀመሪያ ሰሞን በጣም እጄን ያመኝ ነበር፣ ጡንቻዬን ማለት ነው። አሁን ላይ ግን ምንም በቃ እንዲያውም ሱሱን ላይ ይዛችኋል። የምር ማታ ማታ ሁላ ምትረጩ ነው የሚመስላችሁ። አንድ እጃችሁ ወደ ላይ ወደ ታች ነው የሚለው። መጀመሪያ ሰሞን ግን ያው አንድ ሶስት የአራቴ በጣም ነው የሚያማችሁ። ይሄ እንደምታዩት ጫፍ ላይ ነን፣ ጨርሰናል። ያውና ጄኔሬተር ያበላሸብኝ ልጅ ይኸውላችሁ ናና አስተካክል ብዬ ጮኬበት ያለው ገመዱ እየተበጠሰ እንደምታዩት በጣም ተቸግሬ ነበር ማለት ነው። ይሄኛው እኔ አሮጌ ነበር የገዛሁት፣ አዲስ አልገዛውም። አሮጌ ጄኔሬተር ገዝቼ ነበር የጀመርኩት። ገመዱን በጥሶ በጣም ተቸግሬ ነው ያለሁት። ይሄ መሬት የምታዩት አንድ ጥማድ ነው፣ የአንድ አርሶ አደር መሬት ነው። ከዚህ በፊት ያው ታርሷል፣ ግን ምንም አይነት ልማት አልለማበትም። ለመጀመሪያ ሊለማበት የተዘጋጀ መሬት ነው። ያው ቲማቲም ነው ለማልማት ያሰብኩት። ያኛውን ቲማቲም እንደጨረስኩኝ ይሄኛው አሁን ብዙ ግብአቶችን መሬቱን እየቀመምን ፍሬያማ ትርፋማ መሬት ለመስጠት መዳበሪያዎችን እየሰጠን መሬቱን በየጊዜው እያገላበጥንና መደብ እየሰራን እገኛለሁ ማለት ነው። ይህ አንድ ጥማድ የአንዱ አርሶ አደር መሬት ነው። ትንሽም ረከስ ያለ ነው የተከራየሁት እና የተፈራረምኩት ይሄኛው መሬት ላይ ለአንድ አመት ነው። እንግዲህ ቀጣይ ከመስከረም